አምላክ የሆንክ አብ ወልድ መንፈስ ቅዱስ ሆይ እናመሰግንሃለን። ይህን ሰዓት ስለሰጠህን፣ አቤቱ ዕድሜ ስለሰጠህን፣ ጤና ስለሰጠህን፣ ሕይወት ስለሰጠህን፣ ክብር ስለሰጠህን፣ ጸጋ ስለሰጠህን፣ ዕድሜ፣ ጤና፣ ሀብት፣ በረከት፣ ትዳር፣ ቤት፣ ልጆች ስለሰጠህን፣ ሀገር ስለሰጠህን፣ ምንሰራበት ሀገር፣ ምንሰራበት መሬት፣ ምንሰራበት ቦታ ስለሰጠህን፣ ወጥተን ስለምንገባ፣ ስለ ሁሉ ስጦታ ቆጥረን ስለማንጨርሰው ስጦታ ከልባችን እናመሰግንሃለን። ልዑል ሆይ በዚህ ሰዓት ያንተን እጅ የሚፈልጉ በየቤቶቻቸው የተለያዩ ውስብስብ ችግሮች ያሉባቸውን በኢየሱስ ክርስቶስ ስም እንድትፈውሳቸው፣ ችግሮቻቸውን እንድትፈታላቸው እንለምንሃለን። ሁሉን የምትችል ጌታ ገናናው ንጉሳችን ሆይ ጸሎታችንን ልመናችንን ስለሰማህ ደግሞም ስለምትሰማን እናመሰግንሃለን። ለአንተ ከሰማይ አባት ከአብና ከሕያው መንፈስ ጋር ምስጋና ይገባል። የተወዳችሁ እግዚአብሔር ልጆች፣ እግዚአብሔር ብሩካን ሁላችሁም በያላችሁበት የእግዚአብሔር ሰላም የክርስቶስ ሰላም ለእናንተ ይሁን። እንደምን ቆያችሁ? ጸጋውን ያበዛልን ምሕረቱን ያገነነልን የጌታችን አምላካችን የክርስቶስ አባት እግዚአብሔር አብ ስሙ ብሩክ ምስጉን ይሁን። ቤተሰብ በመሆን የአጋፔ ቤተሰብ በመሆን subscribe አድርጉ። እሱም ብቻ ማድረግ ሳይሆን በውስጡ ያሉትን መንፈሳዊ መልእክቶች፣ የመጽሐፍ ቅዱስ ጥናቶች አሉ፣ የተለያዩ አጫጭር ስብከቶች አሉ፣ የቀጥታ ትምህርቶች አሉ፣ በጣም ወሳኝ በሆኑ ጉዳዮች ላይ የተቀመጡ ትምህርቶች አሉ፣ መዝሙራት አሉ። እነሱን የሰማችሁ ነፍሳችሁ እንድትመግቡ እግዚአብሔር የሰጣችሁን በጎ ዕድል እንድትጠቀሙ አደራ እላለሁ። እግዚአብሔር ቤታችሁን ይባርክ። እግዚአብሔር ቃል በኤርምያስ መጽሐፍ ኤርምያስ ትንቢተ ኤርምያስ ምዕራፍ 1:11 ላይ ምን ታያለህ የሚል ቃል አለ። እንዲሁ በማርቆስ ወንጌል ምዕራፍ 8 ቁጥር 23 ላይ እንዲሁ ጌታ ኢየሱስ ክርስቶስ ምን ይታይሃል ብሎ ይጠይቃል። አንድን ዓይነ ስውር የፈወሰው። እነዚህ ሁለት ቃላት መልእክታቸው አንድ አይነት ነው። ምንድን ነው የምታየው? ዛሬ እናንተንም አንቺንም ምንድን ነው የምታየው እህቴ፣ አንተንም ወንድሜ ምንድን ነው የምታየው? መንፈስ ቅዱስ ሊጠይቀን ነው ፈቃዱ የሆነው። ምክንያቱም ሁልጊዜም ቢሆን ከማየት ነው መንገድ የሚጀመረው፣ ውሳኔ የሚወሰነው ከማየት ነው። ምርጫ የሚመረጠው ሰዎች ካላዩ ዝም ብለው በዘፈቀደ የሚኖሩ ከሆነ ምንም ዋጋ የለውም። የህይወት መንገዳቸው ወደሚፈልጉበት ቦታ አይደርሱም። አንዳንዴ የምናስበውን የማንኖረው ለምንድን ነው? የምንመኘውን የምናልመውን እንዲህ በሆነልኝ ብለን የምንለውን ለምንድን ነው ያልሆን ነው? ምክንያቱም እግዚአብሔር በመንግስቱ የተቸገሩ፣ የጎሰቆሉ፣ የደኸዩ፣ የታመሙ፣ የቆሰሉ እንዲኖሩ አይወድም። እነዚህ ሁሉ ድነው፣ የታመሙ ድነው፣ የተራቡ ጠግበው፣ የቆሰሉ ተፈውሰው እንዲመለሱ ነው። ለዚህ ነው ቁስለኞች ደም ያላቸው በብሉይ ኪዳን ወደ መቅደስ እንዳይገቡ የሚባለው። ሰዎች በእግዚአብሔር ፊት ቆስለው አይደለም መምጣት ያለባቸው፣ ደምተው አይደለም፣ ደይተው አይደለም፣ ታመው አይደለም። የሰው ልጆች የመኖር እግዚአብሔር ሰዎች እንዲኖሩ የወደደው ፕላን እቅድ በዚህ ልክ አይደለም። እግዚአብሔር ሰዎች እንዲኖሩ የሚፈልገው በርትተው፣ ጠንክረው፣ ተፈውሰው፣ ስቀው፣ ፈገግ ብለው፣ አምነው፣ አመስግነው፣ ደስተኞች ሆነው እንደ እናታችን እንደ እመቤታችን ነፍሴ እግዚአብሔርን ታላቅ ታደርገዋለች መንፈሴም በአምላኬ በመድኃኒቴ ደስ ይላታል እያሉ እንዲመጡ በፊቱ፣ እንደ ሐና ነፍሴ በእግዚአብሔር ጸና ቀንዴም በአምላኬ ፊት ከፍ ከፍ አለ እያሉ እንዲመለሱ እንዲመጡ ነው የሚፈልገው። ያ ማለት ምንድነው? እግዚአብሔር የሰራን እኛ የሰራልንን ኑሮ መኖር እንድንችል እንድንኖር ነው የጠራን ወደ ዓለም እንጂ ተጎሳቁለን አፈር ለብሰን አፈር በልተን በብዙ አይነት ስቃይ በብዙ አይነት ምጥ በብዙ አይነት መከራ ውስጥ ታስረን እንድንኖር አይደለም የጠራን። ግን ብዙ ጊዜ የምናየው እይታችን ወይም የምናይበት አድማሳችን አሁን ወደ ምንኖረው ኑሮ እየገፋ ይወስደናል። ኤርሚያስን መጀመሪያ ሲጠራው ምንድን ነው የሚታይህ ነው የጠየቀው። እግዚአብሔር ከእሱ ጋር ሊሰራ ስለፈለገ፣ ሕዝብን ሊያሻግር ስለፈለገ፣ ነገስታትን ከጥፋት ሊመልስ ስለፈለገ በመጀመሪያ አገልጋዩን ሰው አመለካከቱን ነው አስተካክሎ እንዲመጣ የፈለገው።
ስለዚህ ከአይኑ ነው ሕክምናን የጀመረው። ምንድን ነው የምታየው በማለት። ስለዚህ ሁልጊዜም ቢሆን እናንተ ክርስቲያኖች፣ የእግዚአብሔር ልጆች፣ የእግዚአብሔር ዓላማ በሕይወታችሁ እንዲፈጸም ትፈልጋላችሁ ብዬ አምናለሁ። በሱ ቅዱስ ሐሳብ ሕይወታችሁን መምራት፣ ልጆቻችሁን ማሳደግ፣ ንግዳችሁን ማስተዳደር፣ ቤተክርስቲያናችሁን በዚያው ቅዱስ ሐሳብ መምራት፣ መንፈሳዊ ሕይወታችሁን በዚያ መንገድ መኮትኮትና ማሳደግ የምትፈልጉ ከሆነ ምን እንደምታየው በመጀመሪያ ራሳችሁ መጠየቅ አለባችሁ። ምንድን ነው የምታየው ወንድሜ? ሙሴ አስቀድሞ ብድራቱን ትኩር ብሎ ተመልክቷል ይላል። ምን ማለት ነው? ሙሴ በፈርዖን ቤት ነው ያደገው። ሙሴ በፈርዖን ልጅ እንክብካቤ ነው ያደገው እና የማደጎ ልጅ ሆኖ ግን እንደ ፈርዖን ልጆች ነበር የሚኖረው። በፈርዖን ቤተሰብና በሙሴ መካከል ያለው ልዩነት አተያያቸው ነው። ሙሴ ያሳደገችው ያጠባችው እናቱ አንተ እስራኤላዊ እንጂ ግብፃዊ አይደለም ብለዋለች። አይኖቹን ከግብፅ ከቀይ ባህር ማዶ እንዲመለከት አድርገዋለች። አንተ ክርስቶስ የሚባል ንጉሥ ወደፊት ዓለምን የሚመራ አሕዛብን የሚወርስ ይመጣል፣ የዛ ትውልድ ቤተሰብ ነህ፣ አካል ነህ እንጂ ግብፃዊ አይደለም፣ ትንቢት ያልተነገረላቸው ተስፋ ያልተቆጠረላቸው ሕዝቦች አካል አይደለህም ብላ ነግረዋለች። ስለዚህ የዮካብድ ትባላለች የሙሴ እናት። ዮካብድ የነገረችው ንግግር የሙሴን አይኖች ትኩር ብለው ብድራቱን እንዲመለከቱና ስለ ክርስቶስ መነቀፍ እንደሚሻል እንዲያስብ አድርጎታል። ስለዚህ ሙሴ ክርስቶስ ላይ አይኖቹ ነበሩ፣ ማዶ ነበር የሚመለከተው። ከፈርዖን ጮማ ከቤተ መንግስት ምቾት አልፎ ነበር የሚያየው። አሁን ቤተሰቦቼ ምንድን ነው የምታዩት እናንተ? ወንድሜ ምንድን ነው የምታየው? እህቴስ ምንድን ነው የምታየው? ጥሩ ስራ የምትሰሩ ሰዎች፣ ጥሩ ደሞዝ የምትቀበሉ ወይም ጥሩ ገንዘብ የምታገኙ ሰዎች እሱ ነው የህይወታችሁ ግን? አይኖቻችሁ እሱ ላይ ነው ያሉት ወይስ ከዛ ማዶ ነው የምታዩት? ምንድን ነው የምታዩት? የቤተ መንግስቱ ሽንኩርት፣ የቤተ መንግስቱ ጮማ የትም አለ እኮ፣ የትም መቼም ይኖራል። ሁልጊዜ የተሻለ ማየት ማየት ግን ያስፈልጋል የእግዚአብሔር ልጆች። እና ሙሴ ልዩ ያደረገውና ከራሱ አልፎ ግማሽ ሚሊዮን የሚሆን ህዝብን ይዞ የግማሽ ሚሊዮንን ህዝብ እይታ ወደ አንድ ትልቅ የተስፋይቱ ምድር እንዲወረወር ያደረገው በዚህ መንገድ ነው። የመጀመሪያው የሙሴ አይኖች ናቸው ወደ ክርስቶስና ወደ ብድራቱ ትኩር ብሎ የተመለከቱት። ስለዚህ ምንድን ነው አሁን እናንተ በተለይ የምታገለግሉ እና የምታምኑ በክርስቶስ አምናለሁ የምትሉ ሆይ ምንድን ነው የህይወታችሁ ግብ? ሰማይ ይታያችኋል? ሀገራችሁ በሰማይ እንደሆነ ታምናላችሁ? ሀገራችሁ በሰማይ እንደሆነ ታያላችሁ? ከሰማያት ማዶ ትልቅ ሀገርና ትልቅ አባት እንዳላችሁ፣ ትልቅ ዳኛ እንዳላችሁ፣ ትልቅ ሙሽራ እንዳላችሁ ትመለከታላችሁ? ልባችሁ ሰማይ ላይ ወጥቶ ያውቃል? ከሰማይ ሰማያት ከፍ ብሎ ያውቃል? እንደዛ ከሆነ ለምንድን ነው ትግሬውን አማራ ሰላም ያላለው? አማራውን ለምን ትግሬ ሰላም አላለው? ለምን ኦሮሞ ትግሬውን አላቀፈው? ለምን ወላይታ ሲዳሞን አላቀፈ? ምን ከለከላችሁ? እንዴት ሰውን በዘመድና በጎሳ ለይታችሁ ለራሳችሁ ወሰዳችሁ? እንዴት ይሄ ቤተክርስቲያን የጎንደር ነው፣ ይሄ ትግሬ ነው፣ ይሄ የኦሮሞ ነው እንዴት ማለት ቻላችሁ? እንዴት ደፈራችሁ? በትክክል የምናየው እንደዚህ ከሆነ ምን ታያለህ ይላል መንፈስ ቅዱስ ከሰማይ ሆኖ። መንደር ውስጥ ነው ያለኸው። ገና አጥር ነው የምታጥረው። ገና የቀን ስራ ላይ ነው ያለኸው። ወንድሜ፣ እህቴ፣ ካህኑ አባቴ እልፍ ብለህ አታስብም? ሰማይን አታስብም? ሰማይ ምን ድንበር አለው? ሰማይ ምን ጎሳ አለው? ምን ብሔር አለው? ምን ሀገር አለው? ሰማይ ሰው የሆነውን ሁሉ አቅፎ ነው የሚኖረው። ሐሳባችሁ ሰማያዊ፣ አይኖቻችሁ ክርስቶስ ላይ ከሆነ አሁን ከምንለው አመለካከት ውጭ ናችሁ። አሁን በምንለው አመለካከት ውስጥ ታስራችሁ ያላችሁ ሆይ አይኖቻችሁን በደንብ አስተካክሉ። ይህ ብቻ አይደለም። አንዳንዶች የምናስበው በማህበራት ነው። ቅዱስና ብቸኛው ብቁ ማህበራችን ብቻ እንደሆነ የሚሰማን የማህበር አባላት አለን። የሰንበት ቤት ተማሪዎች አላችሁ፣ ወይም ሃይማኖታዊ ግሩፖች አላችሁ። በቃ የእኛ ማህበር እግዚአብሔር ድግ የደረሰ የእኛ group፣ ሌላው የወደቀ የሚመስለን እንደ ሰው ማናየው ቢርበው ቢጠማው ቢቸገር ግድ የማይሰጠን እንደውም ጠላት አድርገን የምንቆጥር ሀሳባችን ምድራዊ ነው፣ ማህበራዊ ነው። ሀሳብ ሰማያዊ አይደለም። የምናየው ጥግ ሳይሆን እዚች ጋር እግራችን ስር ነው ገና የምናየው። እንደ ሕፃናት ሁል ጊዜ የሚያዩት አጠገባቸው ያለውን ነገር ነው። አልፎ ሂያጅ አይን የላቸውም። ሲያድጉ ነው አይኖቻቸው አሻግረው የሚመለከቱት። መንፈሳዊ አይኖች አልፎ ሂያጅ ጥግ ድረስ የሚያዩ ሰማያ ሰማያት የሚወጡ አርያም ሰማይ ድረስ የተሰቀለው የተቸነከረው ክርስቶስ ጋር የላከው አባቱና ሕያው መንፈሱ ጋር ካልደረሱ አይኖቻችን በደንብ መስተካከል አለባቸው። ብዙ ጊዜ የክርስትና ሃይማኖት ወዙን ጣዕሙን ለዛውን እያጣ መዓዛውን እያጣ የመጣው ሕፃናት ስለሚመሩት ነው። ሩቅ ተመልካቾች ስላልያዙት፣ ስለማያስተምሩበት። ለዚህ ነው። አስገራሚ ነው እኮ በጣም ፖለቲካ ሲቀየር የቤተክርስቲያን መልክ በአንዴ ሲቀየር ታያላችሁ። በአንዴ አገልጋዩ የፖለቲካ መልክ ሲቀየር ልክ ፀሐይ ፊቷን ስታዞር ጨለማ እንደሚወድቅ ጨለማ ወድቆበት ታያላችሁ። ክርስቶስን ጥሎ በሌላ አጀንዳ ቆሞ ታዩታላችሁ። ይሄ የምናይበት የተበላሸ ምልከታ እንዳለና አይኖቻችን ቀና እንዳላሉ ነው የሚያሳየው። አሳሞች ቀና ብለው አያዩም። በተፈጥሯቸው ሁሌ ጎንበስ እንዳሉ ነው። ቀና ማለት አይችሉም። አሳሞች ሰው ቀና ካላረጋቸው ሁሌ መሬት መሬት ነው የሚበላ ነው የሚፈልጉት። እና በክርስቶስ የተቀደሱ ክርስቲያኖች እንደ አሳማዎች ቀና ማይሉ ሁልጊዜ መሬት መሬቱን ብቻ አጠገብ ያለውን ብቻ ሰፈሩን ቀበሌውን ብቻ የሚያዩ መሆን የለበትም። ምን ታያላችሁ ቤተሰቦች? ምንድን ነው ወንድም የምታየው? ምንድን ነው እህቴ የምታየው? ከዛ ውጭስ ክርስቲያን ነህ፣ ማንን መምሰል ነው የምትፈልገው? ማንንስ መሆን ነው የምትፈልገው? የክርስትናስ የእምነትህስ የመታመንስ ግቡ ምንድን ነው? ጥሩ ኑሮ ነው? ዮሐንስ ወንጌል ምዕራፍ 6 ላይ እንደተጻፉት ሰዎች አሳ ስለበላ ንጉሥ ክርስቶስ የሆነው ለዚያ ነው። ና ናንግስህ፣ የልቤ ንጉሥ ሁን፣ ገዢ አቴርሳታ ይሁን፣ አገረ ገዢ ሁን ያልከው እንጀራ ስላጠገበ ነው። ንግድ ስለሰመረ ነው። ስለትህ ቁብ ስለሞላ ነው። ለዚያ ነው። ዕዳን ስለከፈልክ ነው። በዚህ እግዚአብሔርን ማመስገን ትክክል ነው። ምክንያቱም ያለ እግዚአብሔር ፈቃድ የበላ የለማ፣ ደስም ብሎት ተድላን ያየ የለማ። ግን እሱ ነው ወይ የክርስትና የማህተም ግብ? ምንድን ነው ግብህ? አንዳንዶች ብርቱ ዓይን ያላቸው አሻግረው የሚያዩ አሉ። እዚህ ሆኖ ጽዮን ተራራ ላይ የሚመለከቱ እስራኤል ግብፅ ሆኖ ማዶ ሀገራቸውን እንዳዩ እዚህ ተቀምጠው የበጉን ተራራ የሚያዩ ደብረ ጽዮንን የጽዮንን ተራራ የሚመለከቱ የቅዱሳንን ኅብረት የሚያዩ ጻድቃን መንፈሶች ያሉበትን ጉባኤ የሚያዩ እዛ የደረሱ በደስታ ወደ ተሰበሰቡ መላእክት ኅብረት የደረሱ የሁሉ ዳኛ ወደሆነ ወደ እግዚአብሔር አብ የአዲስ ኪዳን መካከለኛ ሰውም አምላክም ወደሆነ ወደ ኢየሱስ ክርስቶስ የደረሱ ደግሞ በእምነት እዛ የመድረስ ህልም ያላቸው ክርስቲያኖች አሉ። የክርስትናችን አድማስ የዓይኖቻችን ጥግ እዛ ድረስ መድረስ ይገባዋል። ያለዚያ ቅድም እንደተባለው ጥብርያዶስ ባህር እንደነበሩት አሳውን በበሉ ጊዜ የገብሱን ዳቦ በበሉ ጊዜ እናንግስህ እንዳሉት ጌታ እንደወቀሳቸው ለሚጠፋ መብል አትስሩ፣ ለማይጠፋ ለዘላለም እንጀራ ለዘላለም ኑሮ ስሩ ብሎ እንደወቀሳቸው አይነት ጠባብና አጭር ምልከታ ያለ ትሆናለህ ወንድሜ። እና ለምንድን ነው ክርስቲያን የሆንከው? ለምንድን ነው የምትኖረው? ለምንድን ነው የምትደክመው? ለምንድን ነው የምትጾመው? ለምንድን ነው መንፈሳዊ አገልግሎት ላይ የምትተጋው? ለምንድን ነው ይህን ሁሉ ገንዘብን አስራትና መባ የምትሰጠው? ምንድን ነው ግቡ? እሱም በደንብ ማሰብ ያስፈልጋል። ጌታ ምን ታያለህ ብሎ ነው የሚጠይቅህ። ምንድን ነው የሚታይህ? በትክክልም ሰው ሲፈወስ ነው በደንብ እንዴት አጥርቶ እንደሚመለከት የሚገመተው ሲፈወስ፣ አይኖቹ ሲድኑ ነው። ቅድም እንዳልነው በማርቆስ ወንጌል ምዕራፍ 8 ላይ ሰውየው አይነ ስውር ነው፣ አይቶ አያውቅም።
ጌታ ምራቁን እንትፍ ብሎ በግንባሩ ላይ ቀባ። ዓይን ፈጠረለት። ምንም ዓይን አልነበረው። ከዛ ዓይኖቹ ተከፈቱለት። ምን ታየሃል ሲለው ሰው እንደ ዛፍ ሲወዛወዝ ያለው አለ። ይህ ሰውዬው አሁን ድኗል፣ ተፈውሷል። በትክክልም ጌታ እንደሚፈልገው ነው የሚያየው። ሰው እንደ ዛፍ ተወዛውዞ አያውቅም። ዛፍም እንደ ሰው ተራምዶ አያውቅም። ሰውም እንደ ዛፍ ሲወዛወዝ ታይቶ አያውቅም። ሰውየው እንዳልተፈወሰ በንግግሩ ይታወቃል። እና በእርግጥም ይህን ትምህርት የምታዳምጡ ሰዎች ምን እንደምታዩ ትጠየቁ፣ ከዚህ የማይተናነስ መልስ የምትሰጡ በጣም ብዙ ናችሁ። ምንድን ነው የምታዩት? ምንድን ነው የሚታያችሁ? መንፈሳዊ ነገር ስታስቡ፣ መንፈሳዊ ሕይወታችሁ ስትገመግሙ ምንድን ነው የሚታያችሁ? አንዳንዱ የሚታየው ጭንቀት ነው፣ ፍርሃት ነው፣ የሆነ ውድቀት ነው። ምንድን ነው እናንተ የሚታያችሁ? እንዴት የክርስቶስ የተዘረጋ እጅ እያለ ውድቀት ታያላችሁ? ሰማይን የተሸከመ ትከሻው ላይ ተቀምጣችሁ እንዴት ነው እናንተ የምትወድቁት? መቼ ነው የምናድገው? ትንሽ ሕፃን ልጅ አለችኝና ሳጫውታት ወደ ላይ ወደ ላይ ያደርጋታለሁና ትፈራለች። የሆነ ቦታ ላይ የምትፈራባቸው ጊዜያቶች አሉና ምጥላት ይመስላታል። እሷ ናት የሚመስላት፣ እኔ ግን ልጄን አልጥልም። ይሄ ማለት አለማደግ ነው። አባት ልጁን ይጥላል፣ እናት ልጇን ትጥላለች ብላ የምታስብ፣ ወድቃለሁ ብላ የምታስብ ሕፃን ወይም ወድቃለሁ ብሎ የሚያስብ ልጅ ያለማደጉ ምልክት ነው። ወይም የአባቱን ያለማወቁ፣ የአባቱን ልብ ያለማወቁ፣ የእናቱን አንጀት ያለማወቁ ምልክት ነው። እንዴት ነው እወድቃለሁ እያላችሁ እየፈራችሁ የምትጸልዩት? እንዴት ነው እወድቃለሁ ብላችሁ እየፈራችሁ የምታመልኩት እግዚአብሔርን? ምን ማለት ነው? እግዚአብሔር የለም ወይ? የእናንተን አጥንት የሚደግፍ አምላክ የለም ወይ? የእግዚአብሔር ቃል የሚናገረው ሌላ፣ እኛ የምናስበው ሌላ። የእግዚአብሔር ቃል የጻድቃን አጥንቶቻቸው አይሰበሩም ይላል። አይወድቁም ማለት ነው። በፍጹም በስሙ የሚታመኑ፣ በእሱ ተስፋ የሚያደርጉ በፍጹም አይወድቁም። አጥንቶቻቸው አይሰበርም። እንደ ቆሙ እንደ ጸኑ ይሸመግላሉ ማለት ነው። ግን እንደሚሰበሩ እንደሚወድቁ እያሰቡ በዚህ አይነት የህይወት ምስቅልቅል ውስጥ እግዚአብሔርን እያመለኩ የሚያድሩ ስንት ክርስቲያኖች አሉ። ስንት። የመጀመሪያውን ሐሳብ አስታውሳችኋለሁ። ጌታ ቆስለህ ደምተህ ተሰብረህ ወድቀህ ክትክት ብለህ ቤቱ ስትመጣ በዚህ መልክ እንድትመጣ አይፈልግም። ጤነኛ ሆነህ ተደስተህ ተባርከህ ተጽናንተህ እንድትመለስ እንድትመጣ የእሱና ቁስለኛው ቤት ውስጥ አይግባ፣ መቅደስ ውስጥ አይግባ፣ የደማው ከመቅደሱ ይራቅ። አንዳንዶች መድማትን አምነው የሚኖሩ መቁሰልን፣ መጎሳቆልን፣ በቃ እንባን፣ ሰቆቃን ብቻ እያመኑ እግዚአብሔር ቤት የሚቀመጡ አሉ። በዚህ መንፈስ ውስጥ እንድንኖር አይፈልግም ጌታችን። እሱ የሰላም አምላክ ነው፣ የብርሃን አምላክ ነው፣ የመደላደል አምላክ ነው። ከእሱ ጋር የሚኖሩ ከኢየሱስ ክርስቶስ ጋር የሚኖሩ ፍጹም ጤነኛ ሆኑ እኮ ነው የሚለው እግዚአብሔር ቃል። ፍጹም ጤና አረገው ይላል የሐዋርያት ሥራ መጽሐፍ ላይ። ፍጹም ኢየሱስ በስሙ ፍጹም ጤና አረገው። ፍጹም ነው ጤና የሚያደርገው፣ እንከን አልባ አድርጎ ነው የሚፈውሰው ሰውየውንና እንዴት እንደምናይ ምንድን ነው የምናየው? ምንድን ነው ስለ እግዚአብሔር የሚታየን? ስለ ሰማይ ዓለም የሚታየን? አጠገባችን ስላለው ነገር የሚታየን? ምድራችን ላይ ስላለው ስርዓት ምንድን ነው የምናየው የሚለውን በደንብ ማየት አለብን። በዝርዝር ያየናቸውን ነገሮች በሚገባ ማየት አለብን። አይኖቻችን ጤነኛ ካልሆኑስ ምን እናድርግ ነው? አሁን እናያለን። ቅድም እንደተባሉ ግማሹ በዘር በጎሳ ይመለከታል። አጠገቡ ያለውን ቀበሌና አጥር ብቻ ያያል። ወደ ሰማይ ማየት የማይችል አለ። ቅድም እንዳልነው ገሚሱ ደግሞ ጨለማንና ፍርሃትን ይመለከታል። ገሚሱ በረከቱንና ምድራዊ ነገሩ ብቻ ነው የሚስበው። ገሚሱ ደግሞ ወደ በጉ ሰርግ ወደ ጽዮን ተራራ ደግሞ በእምነት የሚሄድ አለ። እንደ ሙሴ ብትራቱን ትኩር ብሎ የሚያይ አለ። ግን በሽተኛ አይን ያለው ምንድን ነው ማድረግ ያለበት? ጌታችን በዮሐንስ ራእይ ምዕራፍ 3 ላይ የሎዶቅያን ቤተክርስቲያን የመከራትን ምክር ነው ማስታወሳችሁ። አያለው የምትል የታወርክ፣ ሀብታም ነኝ የምትል ድሃ፣ ለብሻለሁ የምትል ራቁትን የሆንክ ና እንዴት እንድታይ አይኖች ይፈወሱ ዘንድ ኩልን ከእኔ ግዛ። ኩል የተባለው የመንፈስ ቅዱስ አብርሆት ነው።
የኢየሱስ ክርስቶስ ጣት ነው፣ ቃሉ ነው። እንዴት እንደምታይ እፈውስሃለሁ። ይህን ችግርን አምነህ ግን ና ነው። ጤነኛ ነኝ ካልክ፣ ጥሩ ያለው ካልክ መፈወስና መስተካከል ስለማይቻል እግዚአብሔር ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። በዚህ በብሩህ ቃል ልባችሁ መንፈሳችሁ እንደተባረከ አምናለሁ። የእግዚአብሔር ቸርነት በላያችን በሁላችን ይሁን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል ለዘላለም አሜን።